በኢትዮጵያ የዲሞክራሲ ጉዞ ታሪካዊ ዳራን አስታኮ በኢትዮጵያ ስላለው ለውጥና የለውጡ ከየትና እንዴት መጣነት ላይ ባተኮረው ውይይት ብዙ ሀሳብ ተንሸራሽሯል። ከቀረቡት ጥያቄዎች አንዱም ለውጡ እንዴት ከውስጥ ወደ ውጭ ሆነ የሚል ነው።
ስለ አሁኑ ለውጥ ሲናገሩ inner out change፣ ከውስጥ ወደ ውጭ የመጣ ለውጥ ነው ብለዋል። በእርግጥ እሱ ነው ወይ? Evidence ኦቹ ምንድን ናቸው?
Grievance ወደ political change፣ ወደ ፖለቲካዊ ለውጥ እንዲሸጋገር ሁለት ነገሮች መሟላት አለባቸው። አንደኛ መንግስቱ ውስጥ ችግር መኖር አለበት። ራሱ የተቀበረ ቦምብ መኖር አለበት። ሲገፋ ተቃርኖ ወጦ መንግስትን የሚያናጋ መሆን አለበት። ሁለተኛ መንግስትን ለመግፋት የሚችል ከውጭ ተገዳዳሪ ኃይል መኖር አለበት። ሁለቱ ነገሮች ሲሟሉ ነው ቅሬታ ወደ መንግስት ለውጥ የሚሸጋገረው። ኢትዮጵያ ውስጥ በቅርብ ጊዜ የሆነው exactly ይሄኛው ነው። ለውጡ የመጣበት ምክንያት ሁለት ነገሮች ተሟሉ በቅርብ ጊዜ። አንደኛው የተሟላው ነገር ምንድን ነው? Social movement እንደ አዲስ ተገዳዳሪ ኃይል ብቅ ማለት ጀመረ political landscape ውስጥ ማለት። ሁለተኛ ማህበራዊ ንቅናቄ እንዲነሳ political opportunity መኖር አለበት። የፖለቲካ እድል መፈጠር አለበት። የፖለቲካ እድል የተፈጠረው አንድ ፓርቲ ብቻውን አገሪቷን መቆጣጠር ስለማይችል በጋራ በግንባር ነበረ አገር ማስተዳደር የሚችሉት። ስለዚህ የጥንካሬ ምንጭ ነበር። የጥንካሬ ምንጭ የሆነው ግን ከውጭ የሚገፋው አካል እስኪመጣ ድረስ ነበር። ልክ ከውጭ የሚገፋው አካል ሲመጣ along its ethnic fault lines ነው የተሰነጣጠቀው ኢህአዴግ። ስለዚህ ሳይታወቅ ኢህአዴግ along its ethnic fault lines nearly almost በቅርብ ሊሰነጣጠቅ ደረሰ። In disarray ገባ ማለት ነው። ስለዚህ ውስጥ የነበረው time bomb፣ ከውጭ እስኪገፋ እየጠበቀ የነበረ time bomb ከውጭ ከፍተኛ ግፊት ሲገጥመው የውስጡ የነበረው ተቃርኖና division ጎልቶ በመውጣት hardliners እና soft liners፣ ጠርዘኞችና መካከለኞች እንዲፈጠሩ በማድረግ መካከለኞች ወጥተው ለውጡን እንዲያራምዱ መንስኤ ሰበብ ሆኗል ማለት ነው።
በዚህ መልክ የመጣው ለውጥ በአንድ ዓመት ውስጥ ምን አስገኘ? በሂደት ውስጥ ምን መሰናክል ገጠመው? የሚል ጥያቄ ተከታይ ሆኖ ከተናጋሪዎች በአንዱ ምላሽ ተሰጥቶበታል።
ትልልቆቹ ችግሮቹ ምን ነበረ? የዚህ የለውጥ ኃይል?
ይሄ ለውጥ አመጣጡ ራሱ ከውስጥ እንደመሆኑ መጠን ችግሮቹም ከውስጥ ናቸው። እኔ እንዳየሁት ከሆነ ትልቁ resistance ያለው ውስጥ ነው እና I think ትልቁ ችግሩ ይሄ ነው ማለት ነው።
የውይይት መነሻ ሀሳብ አቅራቢ ምሁራኑም በጊዜ ገደብ የተወሰነ ስራና ውጤት የሚገለጽበት ፍኖተ ካርታ አለመኖርን የለውጡ አንዱ ክፍተት አድርገው አንስተዋል። ሌላው ጥያቄ የኢትዮጵያ ፖለቲካ መሰረታዊ አለመግባባት መንስኤ የሆነው አሰላለፍን ይመለከታል።
የኢትዮጵያ nationalist ኦች አሉ። የኢትዮጵያ nationalism ጨቋኝ ስለሆነ እስካሁን የነበረው እና ያንን የሚቃወሙ የብሔር nationalist ኦች አሉ እና እነዚህ ሁለቱ ናቸው አሁንም ያሉ፣ ለወደፊትም መፍትሄ ካላገኘንላቸው ችግሮች የሚያመጡ nationalism። Nationalism አግላይ ነው። ከሁለቱም በኩል የሚመጣው ጨቋኝ እና ይህንን ትንሽ explain ቢያደርጉልኝ።
ለምሳሌ ለአንድ ኢትዮጵያ ብሔርተኛ፣ Ethiopian nationalist፣ ነፃነት የሚገለጸው በግለሰባዊ አርነት ነው፣ individual liberty ነው። እኩልነት የሚገለጸው በግለሰቦች እኩልነት individual equality ላይ የተመሰረተ ነው። በአንጻሩ ግን የብሔር ተኮር ፖለቲካ ለሚያራምዱ ሰዎች እነዚህ ትርጓሜዎች ብዙ meaningful አይደሉም። እኩልነት ማለት የተለያዩ ብሔር ብሔረሰቦች እኩልነታቸው ተከብሮላቸው ለምሳሌ equal representation ውክልና አግኝተው መብታቸው መከበር ማለት ነው። ነፃነት ሲባል የቡድን self determination፣ የራስን እድል በራስ መወሰን መረጋገጥ ማለት ነው። በአስተሳሰብ ደረጃም ደግሞ ልዩነቶች አሉ። ሁለቱ ሲቀላቀሉ ፈረንጆች እንደሚሉት recipe for disaster ይፈጥራል። ለአደጋ በጣም የተጋለጠ ያደርገናል። ስለዚህ ስራው መሆን ያለበት በአንድ በኩል የአስተሳሰብ፣ የአመለካከት፣ የህልም ልዩነቶቻችንን የሚያቀራርቡ የስርዓት መዋቅሮችን መዘርጋት ነው። በሁለተኛ ነገር ግን ጉዳዩ የአስተሳሰብ ብቻ ስላልሆነ የቡድን ሽኩቻም ደግሞ ስለሆነ ቡድኖችም እኩል ውክልና የሚያገኙበት ፖለቲካዊ ስርዓት መፍጠር ያስፈልጋል ማለት ነው።
የዛሬቱ ኢትዮጵያ በዚህ ሁለት ጽንፍ ተወጥራ ሳለ ሌላ ጥያቄም አለበት። ይኸውም ከዲሞክራሲ ስርዓት ጋር የተያያዘ ነው።
ምን አይነት ዴሞክራሲ ነው ኢትዮጵያ ውስጥ መመስረት ያለበት? ህዝቡ የሚታቀፍበት፣ ኢትዮጵያውያን በሙሉ።
ሊበራል ዴሞክራሲ ነው የሚሆን? ቅድም እዛ ጋር የተነሳ ጥያቄ አለ። ወይስ ሌላ አይነት ዴሞክራሲ ነው የሚሆነን የሚለውን ጥያቄ መመለስ አንዳንድ ጊዜ እንደምናስበው ቀላል አይደለም። ቀላል የማይሆንበት ምክንያት ቅድም እንደተናገርኩት ዴሞክራሲ አስፈላጊነቱ ላይ እንስማማለን እንጂ ዴሞክራሲ ለምን ዓላማ፣ ምን አይነት ዴሞክራሲ ነው የምንፈልገው በሚለው ጉዳይ ላይ ሰፊ ልዩነቶች አሉ። በዓለም አቀፍ ደረጃ የብሔር ክፍፍል ያለባቸው ሀገሮች፣ የአመለካከት የህልም ልዩነት ያስተናግዱ ሀገሮች እነዚህን የፈቱባቸውን መንገዶች ማጥናት ያስፈልጋል።
በውይይቱ ኢትዮጵያ ስላሳለፈቻቸው የስርዓተ መንግስት ግንባታ ሂደቶች፣ የትውልዶች ሚናና አሁናዊ ፈተናዎችም ሀሳቦች ተንሸራሽረዋል።